በስመ አብ ወወልድ ወመንፈስ ቅዱስ። አመ 28 ለመስከረም በዛቲ ዕለት ኮኑ ሰማዕተ ቅዱስ አባዲር ወእኅቱ ኤራኢ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 28 በዚች ቀን ቅዱስ አባዲርና እህቱ ኤራኢ በሰማዕትነት አረፉ። ይህም ቅዱስ ለአንጾኪያ መንግሥት የሰራዊት አለቃ ለሆነ ለፋሲለደስ የእህቱ ልጅ ነው። እርሱም በአባቱ መንግሥት የሰራዊት አለቃ ነበር። በውስጡም የሚጸልይበት እልፍኝ አለው። ከሌሊቱም እኩሌታ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለትና እንዲህ አለው፦ የሰማዕትነት አክሊልን ትቀበል ዘንድ እህትህ ኤራይን ይዘህ ወደ ግብፅ አገር ሂድ። ስለ ሥጋችሁም እንዲያስብ ሳሙኤል የሚባለውን አንድ ሰው እኔ አዛለሁ። ከዚህም በኋላ ሰላምታ ሰጥቶት በታላቅ ክብር ወደ ሰማያት አረገ። እንዲሁም ለእህቱ ኤራኢ ተገልጦላት እንዲህ አላት፦ የወንድምሽን ቃሉን ስሚው፣ ትእዛዙንም አትተላለፊ። ከእንቅልፏም ነቅታ እጅግ ተንቀጠቀጠች። ወደ ወንድሟም ሄዳ ክብር ይግባውና ጌታችን ኢየሱስ ክርስቶስ እንደተገለጠላትና እንደተናገራት አስረዳችው። እጅግም ደስ አላቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ስለ ስሙ ወደ ግብፅ አገር ሄደው ደማቸውን ያፈሱ ዘንድ በምክር ተስማሙ። የቅዱስ አባዲር እህቱ ይህን ነገር ባወቀች ጊዜ ልብሷን ቀዳ አለቀሰች። ከባሮቿም ጋር ወደ ቅዱስ አባዲር መጥታ በሰማዕትነት እንዳይሞት ታምለው ጀመር። እርሱም ስለ ሰማዕትነት ነገር ዲዮቅልጥያኖስን እንዳናገረው ማለትም በዚያን ጊዜ ከልቅሷ ታግሳ ጸጥ አለች። ወደ ሌላ ቦታ ሄዶ በሰማዕትነት እንደሚሞት ግን አላሰበችም። የቅዱስ አባዲርም በሌሊት ሁሉ እንዲህ የሚያደርግ ሆነ። ልብሱንም ለውጦ ከቤቱ ይወጣል። በወህኒ ቤትም ላሉ እስረኞችም ውሃ በመቅዳት ያጥባቸዋል። እስከሚነጋም ድረስ ያደርጋል። በር የሚጠብቀውንም እንዲህ ብሎ አዘዘው፦ ይህንን ለማንም አትናገር፣ ይህንንም ሥራ ብትገልጥ እኔ ራስህን በሰይፍ እቆርጥሃለሁ። ከዚህ በኋላ ቅዱስ አባዲር ተነሳ። እህቱ ኤራይንም ይዞ ወደ ግብፅ አገር ሄዶ እስክንድሪያ ደረሰ። ከወታደሮችም ያወቁት አሉ። አንተ የሰራዊት አለቃ ጌታችን አባዲር አይደለህምን? እንዲህ አሉት። እርሱም ፈገግ ብሎ ብዙዎች እንዲህ ይሉኛል፣ እኔ ግን እመስለው ይሆናል እንጂ እርሱን አይደለሁም አላቸው። ከዚያም ወደ ሌላ ቦታ ሄደ። በዚያም እንደ ቀድሞ እርሱ አባዲር እንደሆነ ተናገሩት። እርሱም አይደለሁም ይላቸው ነበር። ከዚህ በኋላ ከእስክንድሪያ ከተማ ወጥቶ ወደ ታላቋ የምስር ከተማ ሄደ። በዚያም ከአባ አበከረዙን ጋር ተገናኝተው ከእርሱ ቡራኬ ተቀበሉ። ከዚያም ወደ እስሙናይን ደርሰው ከዲያቆን ሳሙኤል ጋር ተገናኙ። በማግስቱም ወደ እንጽና ከተማ ሄዱ። በመኮንኑ አርያኖስም ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ታመኑ። መኮንኑም ጽኑ ስቃይን ያሰቃየው ጀመር። ቅዱስ አባዲርም በስቃይ ውስጥ ያጸናው ዘንድ ወደ እግዚአብሔር ለመነ። ያን ጊዜ ጌታችን የእርሱን ነፍስና የእህቱን ነፍስ ወደ ኢየሩሳሌም ሰማያዊት ወስዶ ሰማዕታት የሚኖሩበትን የብርሃን ቤቶችን አሳያቸውና ከዚህ በኋላ ወደ ሥጋቸው መለሳቸው። መኮንኑም ማሰቃየት በሰለቸ ጊዜ ራሳቸውን በሰይፍ እንዲቆርጡ አዘዘ። ራሳቸውንም ከሚቆርጧቸው በፊት መኮንኑ አርያኖስ ቅዱስ እንዲህም አለው፦ አንተ ማን እንደሆንክ ስምህ ማን እንደሆነ አንተም ከወዴት እንደሆንክ ትነግረኝ ዘንድ በፈጣሪ አምልሃለሁ አለው። ቅዱስ አባዲርም በነገርኩህ ጊዜ ራሳችንን እንዲቆርጡ ያዘዝከውን ትእዛዝ እንዳትለውጥ አንተም ማልልኝ አለው። መኮንኑም ማለለት። ያን ጊዜም የሰራዊት አለቃ እኔ አባዲር ነኝ አለው። መኮንኑ አርያኖስም እንዲህ ብሎ ጮኸ፦ ወዮልኝ ጌታዬ ሆይ፣ በአንተ ፈንታ እኔ ልሞት ይገባኛል። ይህን ሁሉ ጽኑ ስቃይ እስካሰቃየሁ ድረስ አንተ ጌታዬ እንደሆንክ እንዴት አላስረዳኸኝም? ቅዱስ አባዲርም አንተም እንደኔ በሰማዕትነት ትሞት ዘንድ አለህና አትዘን፣ አሁንም ምስክርነታችንን በፍጥነት ፈጽም ብሎ መለሰለት። በዚያን ጊዜም ራሳቸውን በሰይፍ ይቆርጡ ዘንድ አርያኖስ አዘዘና እርሱንና እህቱ ኤራይን ቆረጧቸው። ያማሩ ልብሶችንም ዘርግተው ገነዟቸው። ዲያቆን ሳሙኤልም የመከራው ወራት እስከሚያልፍ ወደ ቤቱ ወስዶ አኖራቸው። ከዚያም በኋላ ያማረች ቤተ ክርስቲያን ታነጸችላቸው። ሥጋቸውን በውስጡ አኖሩ። ከእርሳቸውም ታላላቅ ድንቆች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ አባዲር መዋኢ ኃይለ ጸር ወምክለ ጸላኢ እምዐይነ ኪዳንከ አባ ዘያስተፌሥሕ ልበ ሰማዒ ትጸግወኒ ምጽዋተ በእደ እኅትከ ኢራኢ በኃይለ ጸጋ ንዴትየ ርኢ። ሰላም እብል ለዘኀበርክሙ ፈቃደ ማኅበረ አባዲር ለሰይፍ ከመ ትመጥዉ ክሳደ ዘሕማም ወገድል ኀበ ትሄልዉ ዐጸደ ኦ ጽጌያት ሥነክሙ ጸዓዲደ እግዚአብሔር ይርአይ እምሰማይ ወረደ። በዚህችም ቀን የኬልቂዩስ ልጅ ቅድስት ሶስና አረፈች። ዜናዋም እንዲህ ነው። ይህችን ቅድስት ሶስና በባቢሎን የሚኖር ስሙ ኢዮአቄም የሚባል አንድ ሰው አገባት። እርሷም እጅግ መልከ መልካም የሆነች ፈጣሪ እግዚአብሔርንም የምትፈራው ነበረች።
እናትና አባቷም ደጋግ ነበሩ። ለልጃቸውም ሙሴ የጻፉትን ኦሪት አስተምረዋት ነበር። ባሏ ኢዮአቄም ግን እጅግ ባለጸጋ ነበር። በቤቱም አጠገብ የተክል ቦታ ነበረው። ከሁሉ እርሱ ይከብር ነበረና አይሁድ ወደ እርሱ ይመጡ ነበር። ኃጢአት ከባቢሎን አገር ሕዝቡን እንጠብቃቸዋለን ከሚሉ ከግብዞች ወገኖች እንደወጣች እግዚአብሔር ስለ እነርሱ የተናገረባቸው ግብዞች የሆኑ ሁለት መምህራን በዚያን ወራት ታዩ። እነርሱም በኢዮአቄም ቤት የለመዱ የሚያገለግሉም ናቸው። የሚፈራረዱም ሁሉ ወደ እርሱ ይመጡ ነበር። ሕዝቡ ሁሉ ወደ ቤታቸው ከገቡ በኋላ ቀትር በሆነ ጊዜ ሶስና ወደ ባሏ ተክል ቦታ ገብታ በዚያ ትመላለስ ነበር። ገብታ በተመላለሰች ጊዜ እነዚያ መምህራን ሁልጊዜ ያዩዋት ነበረና ተመኟት፣ ልቡናቸውንም ለወጡ። ሰማይንም እንዳያዩ ዓይኖቻቸውን ግልብጥብጥ አደረጉ። ሰማያዊ እግዚአብሔርን እንዳያስቡ እውነተኛ ሕግን አላሰቡም። ሁለቱም ሁሉ ወደዷት፣ ፈቃዳቸውን መናገር አፍረዋልና እርስ በርሳቸው በልቡናቸው ያለውን ነገር አልተነጋገሩም። ይደርሱባትም ዘንድ ይወዱ ነበር፣ ያገኟትም ዘንድ ሁልጊዜ ይጠብቋታል። አንዱም አንዱን የምሳ ጊዜ ነውና ወደ ቤታችን እንግባ አለው። እየራሳቸውም ተለያይተው ሄዱ። ተመልሰውም በጎዳና አንድነት ተገናኙ። ሁለቱም ተያዩ። ያን ጊዜም ፍላጎታቸውን ተነጋገሩ። ብቻ ለብቻ እርሷን የሚያገኙበትን ጊዜ ተቃጠሩ። ከዚህ በኋላ በቀን ሲጠብቋት ሶስና ሁልጊዜም ትገባ እንደነበር ከሁለቱ ደንገጠሮቿ ጋር ገባች። አልቧታልና በተክል ውስጥ ትታጠብ ዘንድ ወደደች። ተሰውረው ከሚጠብቋት ከሁለቱ ረበናት በቀር በዚያ ማንም አልነበረም። ዘይትና ሽቶ አምጥተው ያጥቧት ዘንድ ልትታጠብ የተክሉንም ደጅ ይዘጉ ዘንድ ደንገጠሮቿን አዘዘቻቸው። እነርሱም እንዳዘዘቻቸው አደረጉ። የተክሉን ደጃፍ ዘግተው ያዘዘቻቸውን ያመጡ ዘንድ በስርጥ ጎዳና ወጡ። የተሰወሩ እነዚያ ረበናት ግን አላዩአቸውም። እነዚያ ደንገጠሮች ከወጡ በኋላ ሁለቱ ረበናት ተነስተው ወደ እርሷ ሮጡ። እነሆ የተክሉ ደጃፍ ተዘግቷል፣ የሚያየን የለምና እንደርስብሽ ዘንድ እንወዳለንና እሺ በይን አሏት። ይህ ካልሆነ ከአንቺ ጋር ሰውን እንዳገኘን ተናግረን እናጣላሻለን። ስለዚህም ደንገጠሮችሽን ከአንቺ አስወጥተሽ ሰደድሽ። ሶስናም አለቀሰች። በሁሉም ፈጽሞ ተጨነቅሁ። ባላደርገውም እሞታለሁ፣ ባላደርገውም አልድንም፣ ከእጃቸውም ማምለጥንም አልችልም። በእግዚአብሔር ፊት ከምበድል ኃጢአት ሳልሰራ በእጃቸው ስወድቅ ይሻለኛል አለች። ሶስና ቃሏን አሰምታ ጮኸች። እነዚያም ረበናት ከእርሷ ጋር ጮኹ። አንዱ ሮጦ ሄዶ የተክሉን ደጃፍ ከፈተ። በቤቷም ያሉ በተክል መካከል ጩኸት ሰምተው ወጡ። ምን እንደሆነ ያዩ ዘንድ በስርጥ ጎዳናም ሮጡ። እነዚህ ሁለቱ ረበናትም ይህንን ነገር በተናገሩ ጊዜ በሶስና ላይ እንዲህ ያለ ነገር ፈጽሞ ተሰምቶ አያውቅም ነበርና ዘመዶቿና አሽከሮቿ እጅግ አፈሩ። በማግስቱም ሕዝቡ በባሏ በኢዮአቄም ዘንድ ተሰበሰቡ። እነዚያም ሁለቱ ረበናት ሶስናን ያስገድሏት ዘንድ ከአመፀኛ ልባቸው ጋር መጡ። በሕዝቡ ሁሉ ፊትም ያመጧት ዘንድ ወደ ኢዮአቄም ሚስት ወደ ሶስና ላኩ ብለው አዘዙ። ወደ እርሷም ላኩባት። እርሷም ከእናት ከአባቷ ከወገኖቿ ከዘመዶቿም ከሚያውቋትም ሁሉ ጋር መጣች። ሶስና ግን እጅግ ደመግቡ ነበረች። መልኳም ያማረ ነው። አመፀኞች የሆኑ እነዚያ ሁለቱ ረበናት መልኳን ለመጥገብ ይገልጧት ዘንድ አዘዙና ገለጧት። አባቷና እናቷ ቤተሰቦቿ የሚያውቋትም ሁሉ አለቀሱላት። እነዚያም ሁለቱ መምህራን በሕዝቡ መካከል ተነስተው እጆቻቸውን በራሷ ላይ አኖሩ። እርሷ ግን ልቡናዋ በእግዚአብሔር ታምኗልና እያለቀሰች ወደ ሰማይ ተመለከተች። እነዚያም ረበናት ብቻችንን በተክል ውስጥ ስንመላለስ እርሷ ከሁለቱ ደንገጠሮቿ ጋር ገባች። ደንገጠሮቿም ልካቸዋለችና የተክሉን ደጃፍ ዘግተው ሄዱ። ከዚያም በኋላ አንድ ጎልማሳ ከተሰወረበት ወጥቶ አብሯት ተኛ። እኛ ግን በዚያ ተክል ዳርቻ ሆነን ኃጢአታቸውን አየን። ወደ እነርሱም ሮጥን፣ አንድነት ተኝተውም አገኘናቸው። እኛም እርሱን መያዝ ተሳነን፣ እርሱ በርትቶብናልና አመለጠን። የተክሉንም ደጃፍ ዘግቶ ወጣ። እርሷን ግን ይህን ይዘን ሰውየው ማን እንደሆነ ጠየቅናት፣ ግን አልነገረችንም። ለዚህም ነገሩ ምስክር እኛ ነን አሉ። የሕዝቡ መምህራንና መኳንንትም ነበሩና በአደባባይ የተሰበሰቡ ሰዎች ነገራቸውን አመኑላቸው። ትሙት በቃ ብለውም ፈረዱባት። ሶስናም ቃሏን አሰምታ ጮኸች። ዘላለም ጸንተህ የምትኖር፣ የተሰወረውን የምታውቅ፣ የሚደረገውን ሳይደረግ የምታውቅ ፈጣሪ ሆይ፣ በሐሰት እንዳጣሉኝ አንተ ታውቃለህ። እነዚህ መምህራን ክፉ ነገርን ባደረጉብኝ ገንዘብ የሠራሁት ኃጢአት ሳይኖር እነሆ እሞታለሁ አለች። እግዚአብሔርም ቃሏን ሰማ። ይገድሏትም ዘንድ ሲወስዷት እግዚአብሔር ስሙ ዳንኤል በሚባል ልጅ ላይ ልቡናን አስነሳ። እኔ ከዚህ ሴት ደም ንጹሕ ነኝ ብሎ ቃሉን አሰምቶ ተናገረ። ሕዝቡም ሁሉ ወደ እርሱ ተመልሰው አንተ የምትናገረው ነገር ምንድን ነው? አሉ። ዳንኤልም በመካከላቸው ቆሞ አላዋቆች የምትሆኑ እናንተ የእስራኤል ልጆች ሳትመረምሩና ነገሩን ሳትረዱ በእስራኤል ልጅ ላይ እንዲህ አድርጋችሁ እንደዚህ ያለ ፍርድን ትፈርዳላችሁን? አለ። እነዚህ መምህራን በሐሰት አጣልተዋታልና ወደ አደባባይ ተመለሱ አላቸው። ሕዝቡም ሁሉ እየሮጡ ወደ አደባባይ ተመለሱ። አለቆችም ዳንኤልን እግዚአብሔር አንተን አልቆሃልና በመካከላችን ተቀምጠህ ተናገር አሉት። ዳንኤልም እየራሳቸውን አራርቃችሁ አቁሟቸው፣ እኔም ልመርምራቸው አላቸውና አንዱንም አንዱን አራርቀው አቆሟቸው። ዳንኤልም ከእርሳቸው አንዱን ጠርቶ ከዚያ ሰው ጋር በምን እንጨት ስር ሲነጋገሩ አየሃት? አለው። በኮክ እንጨት ስር ሲነጋገሩ አየኋቸው አለ። እርሱንም አርቆ ሁለተኛውን ሲነጋገሩ ያየህበት እንጨት ምንድን ነው? አለው። ሮማን ከሚባል እንጨት ስር ነው አለ። ሕዝቡም ሁሉ ቃላቸውን አሰምተው በመጮህ ያመነችበት ሶስናን ያዳናት እግዚአብሔርን አመሰገኑት። ከቃላቸው የተነሳ ዳንኤል አስነቅፏቸዋልና ምስክርነታቸውንም ሐሰት አድርጎባቸዋልና። በእነዚያ በሁለቱ መምህራን ላይ በጠላትነት ተነስተው ገደሏቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን ለዘላለሙ አሜን። ሰላም ለሶስና ዘተዐገሠት ምንዳቤ አመ አእተቱ እምገጻ ወእምላዕለ ርእሳ ግልባቤ ሶበ ፈተዉ ምስሌሃ ረበናተ አይሁድ ሩካቤ ወዲቅ ይኄይሰኒ ወኢገቢር ሶቤ ለአምላኪየ እምአብስ ትቤ። በዚህችም ዕለት የሰማዕታት ኢራኒ፣ የጳውፍርና፣ የሐና፣ የመነኮስ ሉቃስም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ምሉአነ ጽጌ ልምሉም ዘኢያዕበሶ ሐሩረ ጌጋይ ጌጋየ ዓለም ገዳም አብርሃም ይስሐቅ ወያዕቆብ ክቡራነ ስም እለ ጾርክሙ ብርሃነ እንዘ ጽልመት ዓለም ከመ ማኅቶተ ይጸውር ተቅዋም አፉሁ ዘይጸውም እምነገረ በክ ወዘርቅ ወእምነ አልባሰ ቀጠንት አባለ ሥጋሁ ዕሩቅ ኪሮስ ኅሩይ ዘተክለ ሃይማኖት ዐጽቅ በዕለተ ዕረፍቱ ለዝንቱ ጻድቅ ተዘብጠ ሎቱ ከበሮ ዘወርቅ። ሰላም ለዕንቈ ማርያም ወለእስጢፋኖስ ወልዱ እለ በኲናት ተረግዙ ወእለ በመጥባሕት ተሐርዱ በቅድመ አረሚ ርኩሳን ሶበ ስመ ክርስቶስ አግሀዱ በክዕወተ ደሞሙ ተማኅፀንኩ ከመ ላዕሌየ ያውርዱ ጸጋ ጽድቆሙ ብዙኀ እመስፈርት ዘአየሐዱ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ፈኑ ለነ ጸጋ መንፈስ ቅዱስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በሃይማኖት መዋእያነ ዓለም አንትሙ በኩሉ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ዕለት እንበለ ንስሐ ኪያነ ኢይንሣእ ሞት። አምላከ ምድር ወሰማያት አምላከ ባሕር ወቀላያት አምላከ ኩሉ ፍጥረት አምላኮሙ አንተ ለአበው ቀደምት አምላኮሙ ለነቢያት አምላኮሙ ለሐዋርያት አምላከ ጻድቃን ወሰማዕት መሐረነ ለነ አምላክነ እስመ ግብረ እዴከ ንሕነ ወኢትዝክር ኩሎ አበሳነ።